ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ በመላው ዓለም ያላችሁ አበው መነኮሳት፣ ካህናት፣ ወንድሞች ዲያቆናት፣ ምእመናንና ምእመናት እንዲሁም ሕፃናት በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም በሆነ ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን ሳላችሁ? አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ዛሬም እንደ ትናንቱ በየጊዜውና በየምክንያቱ በየሰዓቱ በየቦታው ሁነን እግዚአብሔር ይመስገን ብለን እንድናመሰግነው የረዳን የጠበቀን ያጸናን ልዑል አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም። እናንተስ እናንተም እንጂ እናንተም እኮ በዚህ በኢየሩሳሌም ከተማ ከላይ ከሰማይ ኃይልን እስክልክላችሁ ድረስ በከተማ በኢየሩሳሌም ከተማ ቆዩ። የሉቃስ ወንጌል ምዕራፍ 24 ከቁጥር 48 ላይ 49 ላይ የምናገኘው የእግዚአብሔር ቃል ነው። እንደ እግዚአብሔር መልካም ፈቃድ በዚህ ርዕስ በዚህ ሐሳብ መነሻነት በዚህች አጭር ደቂቃ ውስጥ የእግዚአብሔርን ቃል እንመማራለን እንነጋገራለንና ሁላችንም ምስጢሩን እንዲገልጽልን ለነቢያትና ለሐዋርያት ምስጢሩን ሲገልጽ የነበረ አምላካችን እግዚአብሔር ዛሬም በመካከላችን ተገኝቶ ምስጢሩን የሚገልጽ እርሱ ነውና ምስጢሩን ይግለጽልን፣ ማስተዋሉንም ያድለን። ዛሬ የምናገኘው ዕለተ ሰንበት ከትንሣኤ ጀምረን ስንቆጥር ሰባተኛ ዕለተ እሁድ ወይም ዕለተ ሰንበት ነው። ይህ ሰባተኛ ዕለተ እሁድ ወይም ዕለተ ሰንበት ስለ ዕርገት የምንነጋገርበት፣ ስለ ዕርገት የምንመማርበት፣ ስለ ዕርገት በረከት የምናገኝበት ሳምንት ነው። ምንም እንኳ አምላካችን መድኃኒታችን ኢየሱስ ክርስቶስ የሚያርገው ወይም ዕርገቱ የሚከበረው በዕለተ ሐሙስ ቢሆንም ከዕለተ ሐሙስ ከ40ኛው ቀን ጀምሮ እስከ ባለ ጰራቅሊጦስ ድረስ ስለ ዕርገት ይነገራል፣ ስለ ዕርገት ይዘመራል፣ ስለ ዕርገት ይሰበካል። ከዚህ አንጻር የዛሬው ዕለተ ሰንበታችን ዕለተ እሁድ ዕርገትን በተመለከተ እንነጋገራለን። ዕርገት ማለት መውጣት፣ መነጠቅ ማለት ነው። አምላካችን እግዚአብሔር 33 ዓመት ከ3 ወር ከቆየ በኋላ በመስቀል ላይ ተሰቅሎ በአካለ ሥጋ ወደ መቃብር በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን ነፃ እንዳወጣ ተምረናል፣ ተረድተናል። በሦስተኛው ቀን ከሙታን ተለይቶ ተነስቷል። ከተነሳ በኋላ ለ40 ቀን ለደቀ መዛሙርቱ በአንድም በሌላም በቀጥታም በተዘዋዋሪም እየተገለጠ ወንጌልን አስተምሯቸው ነበረ። ዕርገት ምናልባት ከዕርገት በፊት የነበሩ የክርስቶስ የሥጋ ሕይወት አስቸጋሪ ሕይወት አሳልፎ እንደሆነ መጽሐፍ ይነግረናል፣ እንደነበረ መጽሐፍ ይነግረናል፣ ያስተምረናል። ለምሳሌ አምላካችን መድኃኒታችን ኢየሱስ ክርስቶስ ሱባኤውን የቆጠሩ ትንቢቱን የተናገሩ ነቢያት ያንን ቃል ለመፈጸም ወደዚህ ምድር በመልአኩ በቅዱስ ገብርኤል አማካኝነት ከእናታችን ከእመቤታችን ከቅድስት ድንግል ማርያም ተጸነሰ፣ ተወለደ። ከተወለደ በኋላ በሥጋ ሕይወቱ ፈተናዎች ነበሩ። እንኳን ለእርሱ ለእናቱ ለድንግል ማርያም መከራ ነበር፣ ስደት ነበረ። ለ30 ዓመታት ያህል ይህንን መከራ ካሳለፈ በኋላ እነሆ ወንጌልን ማስተማር ለሰው ልጆች የማያውቁትን እንዲያውቁ፣ የሥላሴን አንድነት ሦስትነት እንዲረዱ፣ አምላክ ሥጋ ለብሶ እንደመጣና የሰው ልጅን ለማዳን እንደመጣ ለመግለጽ እነሆ በዮርዳኖስ ከተጠመቀ በኋላ ከ40 ቀን በኋላ ማስተማር ጀመረ። ያስተማረውም ወንጌልን ነው። ወንጌል መከባበርን ታስተምራለች። ወንጌል መቻቻልን ታስተምራለች። ወንጌል ትዕግስትን ታስተምራለች። ወንጌል አይቶ ማለፍን ሰምቶ ማለፍን ታስተምራለች። ትዕግስት ማለት ይሄ ነው። ክርስቶስ ወንጌልን በቃል ብቻ ሳይሆን በተግባርም አስተምሮት ነበረ። ለ3 ዓመታት ያህል ደቀ መዛሙርቱን መርጦ ከዋለበት እየዋሉ ካደረበት እያደሩ የእጁን ታምራት የቃሉን ትምህርት ባለመሰልቸት ቤተሰባቸውን ትተው ንብረታቸውን ትተው እርሱን ተከትለው ለ33 ዓመት ለ3 ዓመት ከ3 ወር ያህል ወንጌልን ተምረው ነበር ሐዋርያት። እርሱም ሲያስተምር ከእርሱ በኋላ እነርሱም እንደ እርሱ እንዲያስተምሩም በማስገንዘብ ጭምር ነው ያስተማራቸው። ሐዋርያትም ከእግሩ ስር ቁጭ ብለው ሲያስተምር በጆሮአቸው ይሰሙት ነበር። ታምራት ሲያደርግ በእጁ ታምራት ሲያደርግ በዓይናቸው ያዩት ነበረ። ይህን ከፈጸመ በኋላ እንደሚታወቀው በዕለተ ዓርብ ተሰቀለ። ቅድም እንዳልሁት ከተሰቀለ በኋላ ነፍሳትን ነፃ ወጣ። ዲያብሎስ ድል ተነሳ። አዳም ከነ ልጅ ልጆቹ ለ5500 ዘመን በመንጸፈ ደይን ወድቆ በእግር አጋንንት ተጠቅጥቆ አዝኖና ተክዞ ከነ ልጆቹ ይኖሩ የነበሩ ነፍሳት አምላካችን መድኃኒታችን ኢየሱስ ክርስቶስ በገባው ቃል ኪዳን መሰረት ወደ ሲኦል ወርዶ ነፍሳትን ነፃ አወጣ። በዕለተ እሁድ ተነሳ። ከትንሣኤ በኋላ እንደ በፊቱ ወንጌል ዘርግቶ ሕዝብ ሰብስቦ ባያስተምርም ለአንዱም ለሁለቱም እየተገለጠ ያስተምር ነበር ይላል። ትምህርተ ኅቡዓትን፣ ሰባቱ ኪዳናትን፣ ሌሎች ሌሎችንም መጻሕፍት ያስተምራቸው ነበር። ምናልባትም ከትንሣኤ በኋላ ለደቀ መዛሙርቱ ለመላው ደቀ መዛሙርት የተገለጸው 3 ጊዜ ነው። የትንሣኤ ዕለትና እንዲሁም ደግሞ የዳግሚያ ትንሣኤ እንዲሁም የጥብርያዶስ ወይም በጥብርያዶስ ወንዝ ለመላው 3 ጊዜ ተገልጾላቸዋል። ከዚያ ውጭ ግን ለአንዱም ለሁለቱም እየተገለጸ ያጽናናቸው፣ ይመክራቸው፣ ያስተምራቸው እንዲሁም የተማሩትን ያሳስባቸው ነበረ ይላል። ይህንን ከጨረሰ ከፈጸመ በኋላ በተነሳ በ40 ቀን 40ኛው ቀን ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በሉቃስ ወንጌል ምዕራፍ 24 ቁጥር 49 ይቅርታ ቁጥር 46 ጀምረን ስንመለከተው እግዚአብሔር አምላክ ደቀ መዛሙርቱን እንዲህ አላቸው ይላል። ክርስቶስ እንዲሞት በሦስተኛውም ቀን፣ ምናልባት ይህችም ቃል የመጨረሻው ስብከት ናት ይላሉ አባቶቻችን ሊቃውንት። ክርስቶስ በሥጋ ሳለ ከተነሳ በኋላ በሥጋ ተገልጦ ያስተማራቸው የመከራቸው ቃል የመጨረሻዋ የወንጌሉ የመጨረሻ ናት ይላሉ። እንዲህም አላቸው፣ ክርስቶስ እንዲሞት በሦስተኛውም ቀን ከሙታን ተለይቶ እንዲነሳ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ እንዲሰበክ እንዲሁ ተጽፏል። እናንተም ለዚሁ ነገር ምስክሮች ናችሁ። እነሆ እኔ የአባቴን ተስፋ ለእናንተ እልካለሁ፣ እናንተ ግን ከአርያም ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ተቀመጡ አላቸው ይላል። ይህ ነው የትምህርታችን መነሻ። በኢየሩሳሌም ከተማ ተቀመጡ አላቸው። ሊያርግ ሲል ሲያርግ ማለት ነው። ወይም እያረገ እያለ ይህንን ቃል ነገራቸው። ለመሆኑ ኢየሩሳሌም ማለት ምን ማለት ነው? ምእመናን፣ ኢየሩሳሌም ማለት ምን ማለት ነው? ኢየሩሳሌም የምን ምሳሌ ናት? የሚሉትን አንድ ሁለት ሶስት ሐሳቦች እናንሳ። ኢየሩሳሌም ማለት የስሟ ትርጓሜ የሰላም ከተማ፣ የሰላም መንደር፣ የሰላም ሀገር ማለት ነው። ኢየሩሳሌም ሀገረ ሰላም ናት። አዎ፣ ሰላም የተሰበከባት ኢየሩሳሌም፣ ክርስቶስ በሥጋ የተገለጠባት ኢየሩሳሌም፣ ክርስቶስ ለሐዋርያት ትምህርትን ያስተማረባት ኢየሩሳሌም፣ ክርስቶስ ታምራትን ያደረገባት ኢየሩሳሌም፣ ክርስቶስ ሙታንን ያስነሳባት ኢየሩሳሌም፣ ክርስቶስ ለምጻሞች የነጹባት ያነጻበት ኢየሩሳሌም፣ ክርስቶስ ዕውራንን ያበራባት ኢየሩሳሌም ከተማ የሰላም ከተማ ናት። ከዚህ በላይ ምን ሰላም አለ? ታሞ ከመዳን በላይ ምን ሰላም አለ? አጥቶ ከማግኘት በላይ ምን ሰላም አለ? ደንቁሮ ከማወቅ በላይ ምን ሰላም አለ? እንዲሁም ደግሞ ዓይነ ስውር ሆኖ ዓይናቸው እንዲበራ ከማድረግ በላይ ምን ሰላም አለ? አዎ ክርስቶስ በሥጋ ተገልጾ ሰላምን ሰብኮ ነበረ። ሰላም ከዚያ በፊት በስም እንጂ በተግባር አትታወቅም ነበር። ነቢያት ክርስቶስ በኢየሩሳሌም ተገልጾ እንደሚያስተምር ቀደም ብለው ቢናገሩም በተግባር ግን የተገለጠ ነገር የለም። ለ3 ዓመት ያህል ወንጌልን አስተማረባት፣ ሙታንን አስነሳባት፣ ለምጻምን አነጻባት ክርስቶስ። በዚህ ምክንያት የሰላም ከተማ ተብላለች ማለት ነው። የሰላም ከተማ ተብላለች። ታዲያ ምሳሌነቷ ምንድን ነው ስንል የሰላም ከተማ ኢየሩሳሌም ምድራዊት ኢየሩሳሌም ከሆነች የሰላም ከተማ ኢየሩሳሌም ብለን ካልን ምሳሌዎቿ ሁለት ምሳሌ አሏት። በኢየሩሳሌም ስም የተሰየሙ ወይም የተመሰሉ። አንደኛዋ ኢየሩሳሌም የተባለች ቤተ ክርስቲያን ናት። ምእመናን፣ ቤተ ክርስቲያን በኢየሩሳሌም ትመሰላለች። ያች በእስራኤል ሀገር ወይም ደግሞ ኢየሩሳሌም ክርስቶስ የተወለደባት፣ ያደገባት፣ የተጠመቀባት፣ ታምራት ያደረገባት ኢየሩሳሌም የሰላም ከተማ ከሆነች ቤተ ክርስቲያን የሰላም ከተማ የምትባለው በኢየሩሳሌም የተመሰለችው ለምንድን ነው ስንል ምእመናን ዛሬ በየጊዜው በየምክንያቱ በየሰዓቱ በየዕለቱ ወደ ቤተ ክርስቲያን መጥተው ሰላምን ስለሚያገኙባት ማለት ነው። ቤተ ክርስቲያን ሰላምን ስለምትሰብክ በኢየሩሳሌም ተመስላለች። ቤተ ክርስቲያን ያዘኑትን ስለምታጽናና፣ ያለቀሱትን እንባቸውን ስለምታብስ፣ ተስፋ የቆረጡትን ተስፋቸውን ስለምትቀጥልላቸው በኢየሩሳሌም የተሰየመችዋ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ተብላለች ማለት ነው። እኛም ስንሳለም ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ብለን እንሳለማለን ማለት ነው። ለዚህ ነው ቤተ ክርስቲያን በኢየሩሳሌም የተሰየመችው ወይም የተመሰለችው ማለት ነው። ሌላው በቤተ ክርስቲያን በኢየሩሳሌም የተመሰለችበት ምክንያት ያኔ ክርስቶስ በአካል ተገልጦ ስጋውን የቆረሰው ደሙን ያፈሰሰው በኢየሩሳሌም ከተማ ነበረ፣ በቀራንዮ አደባባይ። ዛሬም ምእመናን በቤተ ክርስቲያን መጥተው በቤተ ክርስቲያን ተገኝተው ያኔ የተቆረሰላቸውን ስጋና የፈሰሰላቸውን ደም የሚቀበሉት በቤተ ክርስቲያን ነው ማለት ነው። ሁለተኛው በኢየሩሳሌም የተመሰለችው ምሳሌን ያገኘችው ድንግል ማርያም ናት ማለት ነው። ኢየሩሳሌም ማለት የሰላም ከተማ ናት ካል ድንግል ማርያም በኢየሩሳሌም ስንመስላት እሷም የድንግል ማርያም ምሳሌ ናት። ኢየሩሳሌም የድንግል ማርያም፣ ድንግል ማርያም የኢየሩሳሌም ምሳሌ ናት ማለት ነው። እመቤታችን ድንግል ማርያም በኢየሩሳሌም የተመሰለችው ለምንድን ነው ስንል እመቤታችን ማን ነው በኢየሩሳሌም የነበሩ እዚህም በፊት በተስፋ እንጂ በአካል የማይገለጹ የማይታዩ መከራ የነበረበት ክርስቶስ በኢየሩሳሌም ተገልጾ መከራን አርቋል፣ ሰላምን ሰብኳል። በእመቤታችንም ክርስቶስ ተገልጾባታል ማለት ነው። በስጋ ተገልጿል። ስለዚህ እመቤታችን ሰባቱን መስተጻርራን ይዛ የተገኘች ናት። ይህ ማለት ድንግል ማርያም ሰባቱ መስተጻርራን የሚባሉት እናትነት ከድንግልና ሁለቱ የተጣሉ ናቸው። በእመቤታችን ግን ታርቀዋል ማለት ነው። ድንግል ስትሆን እናት ናት፣ እናት ስትሆን ድንግል ናት ማለት ነው። እንዲሁም አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ሲሆን አምላክ ነው፣ አምላክ ሲሆን ሰው ነው። ይህ የተገለጠው ደግሞ በእመቤታችን በድንግል ማርያም ማኅፀን ስለሆነ ኢየሩሳሌም የሰላም ከተማ ናት ስንል በቤተ ክርስቲያንና በእመቤታችን በድንግል ማርያም ይመሰላሉ፣ ትመሰላለች ማለት ነው በሁለቱ። ስለዚህ አምላካችን እግዚአብሔር ጊዜው ሲደርስ በዚህች ከተማ ነቢያት በተናገሩላት ከተማ፣ ተስፋ በነበራት ከተማ፣ ድንግል ማርያም በተወለደችበት ከተማ፣ ብዙ ነቢያት በተገኙበት ከተማ፣ ክርስቶስ ታምራት ባደረጉበት ከተማ አቅራቢያ ወደ ቢታንያ ተራራ ይዟቸው ወጣ ይላል። የዕርገቱ ዕለት በተነሳ በ40ኛው ቀን ማለት ነው። ክርስቶስ በተወለደ ምናልባትም 33 ዓመት ከ3 ወር እስከ ስቅለቱ ድረስ ነው። ከዛም በኋላ 40 ቀን እንጨምርበታለን። 33 ዓመት ከ4 ወር ከ10 ቀን ሲሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ወደ ቢታንያ ይዟቸው ወጣ ይላል።
ወደ ቢታንያ ይዟቸው ወጣ። ይህን ቃል ከነገራቸው በኋላ እሱ እንደሚያርግ እንደሚለያቸው ከነገራቸው በኋላ ምንድነው ያላቸው? እናንተ እዚህ ከተማ ቆዩ ሲል ምናልባት ዛሬ ኢየሩሳሌምን ምሳሌ አድርገን በቤተ ክርስቲያን መገኘት እንዳለብን የሚገልጽ የሚያስተምር ምልክት ስለሆነ ማለት ነው። ምእመናን መቆየት፣ መገኘት፣ መኖር ያለባቸው በቤተ ክርስቲያን ነው፣ በመንፈሳዊ ቦታ ነው። ምክንያቱም ቤተ ክርስቲያን ባለችበት እግዚአብሔር አለ። ቤተ ክርስቲያን ባለችበት ቅዱሳን መላእክት አሉ። ቤተ ክርስቲያን ባለችበት ቅዱሳን ሰማዕታት አሉ። ቤተ ክርስቲያን ባለችበት ድንግል ማርያም አለች። ቤተ ክርስቲያን ባለችበት ሥጋ ወደሙ አለ። ቤተ ክርስቲያን ባለችበት መስቀሉ አለ። ቤተ ክርስቲያን ባለችበት እንዲሁም ጸበሉ አለ። ቤተ ክርስቲያን ባለችበት አባቶች ካህናት አሉ። ለዚህ ነው በኢየሩሳሌም ቆዩ ማለት ዛሬ ያለን እኛ ምእመናን በቤተ ክርስቲያን መገኘት እንዳለብን ሲያስረዳ ነው። ከላይ ኃይልን እስክትለብሱ ማለት ያ ኃይል የተባለው ምስጢርን የሚገልጽ፣ ቋንቋን የሚገልጽ፣ አንድ የሚያደርግ፣ ጥባትን የሚያላብስ፣ ወንጌል ለማስተማር፣ ወንጌል ለመዝከር ወይም ደግሞ ክርስቶስን ለመግለጽ ጥባትን የሚገልጽ መንፈስ ቅዱስ እስኪላክላችሁ ድረስ ለማለት ነው። ከዛሬ 10 ቀን በኋላ በበዓለ ጰራቅሊጦስ እኛ የምናከብረው ማለት ነው። ከዛሬ 10 ቀን በኋላ ጰራቅሊጦስን እናከብራለን። ያኔ የምናከብረው መንፈስ ቅዱስ እስኪላክላችሁ ድረስ ማለት ነው። ለምን እስከዚያ ድረስ ሐዋርያት የተማሩት ትምህርት እየረሱና ስጋዊ ጉዳይ እየጎተታቸው ወይም ወደ ኋላ እያላቸው እነ ቅዱስ ጴጥሮስ ወደ ሌላ ዓለም ገብተው ነበረ ይላል። ክርስቶስ ከተነሳ በኋላ ከነሱ ከተለያቸው በኋላ ሁልጊዜ እንደነሱ ከነሱ ከሚያድሩበት አያድርም ነበር፣ ከሚውሉበት አይውልም ነበረ። በዚህ ምክንያት ቅዱስ ጴጥሮስ የቀደመ ስራውን ለመስራት በጥብርያዶስ ሳምንት እንደተማርነው ወይም በአምስተኛው ሳምንት እሁድ ላይ እንደተማርነው በጥብርያዶስ ባህር አሳ ያጠምድ የነበረ ቅዱስ ጴጥሮስ ወደዚያ የሄደው የተማረውን ትምህርት ወደ ጎን በማለት ነው። ምእመናን ዛሬ የተማርነውን ትምህርት፣ ያወቅነውን ዕውቀት፣ ክርስቶስ የሰጠንን ተስፋ፣ ያገኘነውን ዕድል ወደ ጎን ትተን ምድራዊ ስራ፣ ጊዜያዊ ስራ፣ ዓለማዊ ስራ አንስራ። ቅዱስ ጴጥሮስ ይህን ሲያደርግ ነው የተገኘው። ለዚህ ነው ያልተገለጸለት። ዮሐንስ ወንጌላዊው እስኪያስረዳው ድረስ ጌታ እኮ ነው ብሎ እስኪነግረው ድረስ ያልተረዳው ትምህርቱን ያንን ተስፋ ወደ ጎን በማለት ነው፣ ባለመገንዘቡ ነው። ስለዚህ እኔና እናንተ ብዙ ተምረናል፣ ብዙ አውቀናል፣ ብዙ ተስፋ አለን። ያንን አንርሳ። ያ ኃይል ይላክላችኋል አለ። ምስጢሩን እንዲገልጽላችሁ፣ ጥባት እንዲኖራችሁ፣ ወንጌልን ለማስተማር በክርስቶስም ለመጠራት በአሕዛብ መካከል ለመሄድ እንዳትፈሩ ያ መንፈስ ቅዱስ ይላክላችኋል። ስለዚህ እስከዚያ ድረስ ግን ቤተ ክርስቲያን ቆዩ፣ ማን ነው ኢየሩሳሌም ከተማ ቆዩ አለ። እኛም በኢየሩሳሌም በተመሰለችዋ ከተማ በቤተ ክርስቲያን እንቆይ። ቤተ ክርስቲያን ስንመጣ የምናጣው ነገር የለም። ተስፋ የቆረጡ ምእመናን ተስፋቸው የሚቀጠለው ቤተ ክርስቲያን ነው። እዚህ ቤተ ክርስቲያን ስንመጣ ዓለማዊ ስራ አናይም፣ መንፈሳዊ ስራ ነው የምናየው። ድምፀ መላእክትን ነው የምንሰማው። የክርስቶስ ሥጋ ነው የምናገኘው። የቅዱሳንን ስም ነው የምናገኘው። የአባቶቻችንን ተስፋ ነው የምናገኘው። ስለዚህ በቤተ ክርስቲያን መቆየት እንዳለብን ሲያስረዳ በኢየሩሳሌም ከተማ ቆዩ አላቸው። ከዚህም በኋላ አምላካችን መድኃኒታችን ኢየሱስ ክርስቶስ በታላቅ ምስጋና ይላል ቅዱስ ዳዊት በመዝሙረ ዳዊት መዝሙር 46 በቅንፍ 47 ቁጥር 5 ላይ አርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን፣ አምላካችን መድኃኒታችን ኢየሱስ ክርስቶስ ጊዜው ሲደርስ በተነሳ በ40 ቀኑ በቅዱሳን መላእክት ምስጋና በቅዱሳን መላእክት በሚያሰሙት መለከት እግዚአብሔር አብ በለበሰው ሥጋ ከነሱ በርቀት ሳይሆን በርቀት እያዩት ምታት እንዳልሆነ ሲያስረዳቸው ወደ ሰማይ አረገ ይላል። አዎ ወንጌሉም ይሄንን ነው የሚነግረን። ወደ ሰማይ አረገ፣ እነርሱም ሰገዱለት፣ በታላቅ ደስታ ወደ ኢየሩሳሌም ተመለሱ ይላል። ቅድም ያልነው ነው። ወደ ቢታንያ ይዟቸው ወጣ፣ እናንተ ግን ኢየሩሳሌም ቆዩ ብሎ ባላቸው መሰረት እሱ ከነሱ ከተለየ በኋላ ረቆ ተሰውሮ ሳይሆን የለበሰው ሥጋ እንዳረገ ያ ንጹሑ ሥጋ መለኮት የተዋሃደው ሥጋ ከድንግል ማርያም የነሳው ሥጋ እንደተዋሃደ ለማጠየቅና መንፈስ እንዳልሆነ፣ አዎ አምላክ አይጨበጥም አይዳሰስም፣ ግን የለበሰው ስጋ የሚዳሰስ ስጋ ስለሆነ ያንን ስጋ እንደያዘ ስጋውም እንዳረገ ለማሳየት ለሐዋርያት እያዩት በደመና ተሰወራቸው፣ ከነሱ ራቃቸው ይላል። እነሱም ሰገዱለት። የአምላክነት የባህሪ ስግደት ነው የሰገዱ ምእመናን። እዚህ ጋር የምንገነዘበው ስግደት ሶስት አይነት ወገን እንደሆነ እናውቃለን። የጸጋ ስግደት፣ የአክብሮት ስግደትና የአምላክነት ወይም የመለኮት ስግደት የባህሪ ስግደት የሚባሉ አሉ። ሐዋርያት የሰገዱለት የመለኮት የባህሪ ስግደት ነው። እውነት ነው፣ ስግደት ይገባሃል፣ ክብር ይገባሃል ብለው ከነሱ ከተለየ በኋላ ወደ ሰማይ ካረገ በኋላ ሰገዱለት ይላል። ወደ ኢየሩሳሌምም ተመለሱ ይላል። ቆዩ ብሏቸዋላ። ታዘዙ። ታዛዥነታቸውን ነው የሚያሳየው። ምእመናን እንታዘዝ፣ ቤተ ክርስቲያን የምትለንን እንታዘዝ፣ መጽሐፍ የሚለንን እንታዘዝ፣ እግዚአብሔር ያለንን እንፈጽም። ሐዋርያት ቆዩ የተባሉትን ለመፈጸም ከቢታንያ እርሱ ካረገ በኋላ ወደ ኢየሩሳሌም ተመለሱ። በዚያም ይላል ዘወትር እግዚአብሔርን እያመሰገኑና እያገለገሉ ኖሩ ይላል የመጽሐፍ ቅዱሱ ወይም ደግሞ የዚህ የበዓሉ የዕርገት ወንጌል መጨረሻ ይሄ ነው። ዘወትር እግዚአብሔርን ምን እያሉ እያመሰገኑና እያገለገሉ ኖሩ ይላል። አዎ ቤተ ክርስቲያን የመጣ ቤተ ክርስቲያን ፍቅር የገባው፣ የክርስቶስ መከራ ፍቅር የገባው፣ የክርስቶስ ባለውለታ ውለታው የገባው ሰው ሁልጊዜ አገልጋይ ይሆናል። ተሳዳቢ አይሆንም። ዘማሪ ነው የሚሆነው። ዘፋኝ አይሆንም። ከቤተ ክርስቲያን አይወጣም። ከቤተ ክርስቲያን ውጭ አይሄድም። ሁልጊዜ በቤተ ክርስቲያን ይገኛል ማለት ነው። ምእመናን እያመሰገኑ እናመስግን። አዎ እናመስግነው እግዚአብሔርን። የምናመሰግነው በሁለት መንገድ ነው። ስለፈጠረ እናመሰግነዋለን፣ ስላደረገልንም ሁለተኛ እናመሰግነዋለን። እግዚአብሔርን ባናመሰግነው ምስጋና አይቀርበትም፣ ክብሩ አይቀነስም። ባመሰገን ቁጥር የኔና የእናንተ ክብር ግን ይጨምራል። ምእመናን ማመስገን ለእኛ ለኦርቶዶክሳውያን ግዴታችንም ነው። ስናመሰግን ደግሞ የሚሰጠን በረከት አለ። ምስጋናም በጸሎት ውስጥ ይካተታል። ማመስገን ማለት መጸለይ ማለት ነው። ማመስገን ማለት መለመን ማለት ነው። ማመስገን ማለት መማፀን ማለት ነው። ተማጽኖ፣ ልመናው፣ ጸሎቱ ሁሉ በዚህ ይካተታል ማለት ነው። ይህ ለእኔና ለእናንተ ያስፈልገናል። ላጣነው ነገር እንማጸን፣ ለመጣብን ነገር እንማጸን። ስንማጸን እግዚአብሔር ፊቱን ያዞራል። ይህን እያደረግንን ማገልገል አለብን። ቅዱሳን ሐዋርያት ከዚያች ቀን ጀምሮ ለ10 ቀን ያህል በአንድ ቦታ ተሰብስበው ኢየሩሳሌም ከተማ ሆነው መንፈስ ቅዱስን ይጠባበቁ ነበረ። መንፈስ ቅዱስም ወረደላቸው። ከዛን በኋላ ለአገልግሎት ነው የተሰማሩት። አገልግሎታቸው ፈተና እንደ ስጋውያን ፈተና የበዛበት፣ እንደ መንፈሳውያን ግን ድልን የተቀናጁበት አገልግሎት ሲያገለግሉ ኖሩ። ሐዋርያት ይህንን ተስፋ አድርገው መንፈስ ቅዱስን ከተላበሱ በኋላ ሲያገለግሉ መከራው አልበገራቸውም። ይመናል። መከራው አልበገራቸውም፣ ስቃዩ አልበገራቸውም። ሁል ጊዜ በተስፋ በቁርጠኝነት በድፍረትም ጭምር መንፈሳዊን ተላብሰው ክርስቶስን ተላብሰው በድፍረት ያገለግሉ ነበረ። አገልግሎታችን የተሳካ እንዲሆን አምላካችን እግዚአብሔር ይርዳን። የኔና የእናንተ አገልግሎት ምን አይነት አገልግሎት ይሆን ዛሬ? እግዚአብሔር የሚወደው አገልግሎት ወይስ ሰው የሚወደው አገልግሎት ነው የምናገለግለው? ብዙዎቻችን ሰው እንዲያይልን፣ ሰው እንዲያመሰግነን አገልግሎት እናደርጋለን። በፍጹም አገልግሎታችን ሁሉ ከንቱ እንዳይሆንብን እግዚአብሔር የሚወደውን አገልግሎት ብቻ ማስቀደም አለብን። ሰው ቢያመሰግን ነገ ይተቻል። ሰው ዛሬ ከፍ ቢያደርግ ነገ ያወርዳል። ለሰው ብለን የምንሰራው ከሰማይ በታች ነው የሚሆንብን። ሕይወታችንን አይለውጠውም። እግዚአብሔር የሚወደውን አገልግሎት ብቻ ማገልገል ያስፈልጋል ማለት ነው። አዎ። ስለዚህ ቅዱሳን ሐዋርያት ሁልጊዜ ይላል፣ ዘወትር ይላል መጨረሻው መጽሐፍ ቅዱስ ላይ ዘወትር እግዚአብሔርን እያመሰገኑ እያገለገሉ ኖሩ። እኔና እናንተ የመጣብንን ፈተና ሁሉ ተጋፍጠን፣ በስጋ ብዙ ፈተና ይመጣብናል። እንደ ሃይማኖተኛ ኦርቶዶክስ ተዋሕዶ ሃይማኖት በብዙ ፈተና ውስጥ ነው ያለችው። በአንድም በሌላም በቀጥታም በተዘዋዋሪም በውስጥም በውጭም ይቺ ቅድስት ቤተክርስቲያን ፈተና ውስጥ አለችና ይህን ፈተና ተቋቁመን አገልግሎታችንን እግዚአብሔር ሆይ በቅን እያገለገልን ነውና ፈተናውን አርቅልን ብለን በቤቱ እንድንኖር አምላካችን እግዚአብሔር ይፍቀድልን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ይክበር ይመስገን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የጻድቃን የሰማዕታት የመላእክት ምልጃና ጸሎት እንዲሁም ተራድኦት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።